ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንዲህ ያማረ ድንች ወጥ ቤት ያፈራውን ነው እንግዲህ በነገራችን ላይ ውዶቼ እየሰራን የምናቀርበው። ያው እንግዲህ ዛሬ ቆንጆ ድንች ወጥ እንደዚህ ሽክን አድርጌ ሰርቼ ነው እንግዲህ የማሳያችሁ እንዴት እንደሚሰራ። ለወንደላጤ ወንድሞቻችን ይሆናል፣ ለእኛም ቢሆን አንዳንድ እህቶቻችን ወይም ደግሞ ብቻ ከሀገር ውጭም ላሉ ሰዎች የናፈቃቸው ሰዎች ሰርተው እንዲበሉ ይሆናል ማለት ነው። እና አሁን እንግዲህ አሰራሩን እንደዚህ እናያለን ማለት ነው። ሽንኩርታችንን ድቅቅ አድርገን እንደዚህ እንከትፋለን። ያው እንግዲህ እኔ መጠነኛ ድንች ማነው መጠነኛ ሽንኩርት ነው ያዘጋጀሁት። ያው ድንች በባህሪው ሽንኩርት እና ቲማቲም ምናምን ይፈልጋል፣ ወፈርም ያደርገዋል ማለት ነው። አሁን እንደዚህ ቆንጆ አድርገን ከታትፈን እናዘጋጃለን ማለት ነው። እንግዲህ የሁል ጊዜ ድጋፋችሁ ከኛ ጋር ይሁን። ሁልጊዜ ቪዲዮአችንን መመልከት እባካችሁ አትርሱ ነው የምለው። ቪዲዮ ጀምራችሁ ብትችሉ አጋምሳችሁ፣ ካልቻላችሁ ደግሞ ቢያንስ ከ3 ደቂቃ ያላነሰ አይታችሁ ብትወጡ ጥሩ ነው ላለው። ግን ጀምራችሁ መተው በራሱ በጣም በቃ ዩቲዩብን በጣም ከሚጎዱ ነገሮች አንዱ ቪዲዮ ሳያዩ subscribe ማድረግ ነው ማለት ነው። እና ያ ዝም ብሎ ቪዲዮ ሳይታይ subscribe የሚደረግ ከሆነ subscribe ኡም ይነሳል። እንደገና ደግሞ ለአንድ YouTuber ምንም ሰዓትም አይያዝለትም፣ በቃ ጥቅም የለውም ማለት ነው። እና እንዳልተወደደ አድርጎ ነው የሚወስደው። ስለዚህ ሁል ጊዜ ገብታችሁ ቢያንስ ከ3 ደቂቃ ያላነሰ አይታችሁ like፣ subscribe እያደረጋችሁ ነው መሆን ያለበት እንጂ ዝም ብላችሁ ባካችሁ ጀምራችሁ አትተው ነው የምለው። በተቻላችሁ አቅም ደግሞ እርዱን፣ አግዙን። የእናንተ እገዛ ለእኛ በጣም ወሳኝ ነው። ስለዚህ ሁልጊዜ እርዳታችሁና ድጋፋችሁ አይለየን ነው የምለው። አሁን ሽንኩርቱ እንደዚህ ከታትፌ ጨረስኩኝ። አሁን ወደ ድስታችን አድርገናል። እንግዲህ አሁን ድስቱን ምድጃ ላይ ጥዳለው። Like፣ subscribe እና የደውል ምልክቷን መጫኑን ደግሞ አትተውላለሁ። አሁን ቲማቲማችንን ደግሞ እንደዚህ ከታትፈን እናዘጋጃለን ማለት ነው። እንግዲህ ቲማቲሙን እኔ አልፈጫሁትም፣ እንዲሁ ድቅቅ አርጌ ዝም ብዬ ከታትፈዋለሁ ደቀቅ አርጌ። ከዛ በኋላ እሳቱ ራሱ ያበስለዋል ማለት ነው። ሙት እስከሚል ድረስ ብዙም ያው አላደርገውም እንደዛ። ያው እንደምታዩት ሳየው ደግሞ አንዱ በቂ ነው ቲማቲሙ። ያው ጥፍጥ ብሎ የሆነ ማርማር እንዳይልብኝ አንዱን ቲማቲም ቀንሸዋለሁ ማለት ነው። በአንዱ ብቻ ነው ያደረግኩት። አሁን እንግዲህ ድስታችንን ጥደናል። ድስታችን እየሞቀ የሽንኩርታችንም እየበሰለ ስለሆነ አሁን ነጭ ሽንኩርታችንን ደግሞ እንደዚህ እናደቀዋለን ማለት ነው ከታትፈን። እኔ እንግዲህ ነጭ ሽንኩርት በባህሬ ከትፌም አላስቀምጥም፣ ምክንያቱም ጣዕሙም ይቀንስብኛል። እንደገና ሁልጊዜ እንደዚህ እየከተፍኩ ብጠቀም ነው የምመርጠው። ስለዛ ይሄ የኔ ፍላጎት ነውና አንዳንድ ሰዎች ለምንድን ነው ከታትፈሽ የማታስቀምጪ ስለሚሉኝ ነው። አዘጋጅተሽ በእቃ ለምን አታረጊም? አይ እኔ እንደዚህ እኔ ካልደበረኝ ምን ችግር አለው? ሁልጊዜ እንደዚህ እያዘጋጀው እንትን ብል እላለሁኝ። አሁን እንግዲህ ሽንኩርቱ ይኸው እንደምታዩት ድስታችን እየበሰለልን ነው ሽንኩርቱ። ቲማቲሙ አብሮ ይብሰል ብዬ እንግዲህ ሽንኩርቱ ትንሽ በሰል ካለ በኋላ ቲማቲሙን ጨምሬያለሁኝ። ይኸው እንደምታዩት እንግዲህ ቆንጆ ሆኖ እየበሰለልኝ ነው። ዘይታችንን ጨመርኩ። ውሃ ሙቅ ያለሁኝ እንግዲህ ውሃ የምጨምረው መከለሰው ውሃ የሞቀ ነው ማለት ነው። ሁልጊዜ ወጥ ስሰራ የሞቀ ውሃ አዘጋጅቼ ነው እንትን የምለው፣ ምክንያቱም ለጣዕሙም ለሁሉም ነገር የሞቀ ውሃ ሲሆንና ቀዝቃዛ ሲሆን አንድ አይደለም። እንግዲህ እንደምታዩት አሁን ነጭ ሽንኩርት ጨመርኩ። ነጭ ሽንኩርቱን ጨምሬ አብሬ እንደዚህ አበስለዋለሁ።
አቁላላዋለሁ ሽንኩርታችንን እንደዚህ ጥብስ በዘይቱ ቆንጆ ሆኖ እንግዲህ እንትን እያለ ነው። እንግዲህ አንዳንድ ድምጾች ከውጭ ሊመጡ ይችላሉ። እንግዲህ ለእሱ ደግሞ ይቅርታ እንጠይቃለን። ሁልጊዜ ያው ሊያጋጥም ይችላል እንደዚህ አይነት ነገር፣ የምንኖርበት አካባቢ ትንሽ ድምጽ ይበዛዋል። አሁን 3 ማንኪያ በርበሬ ነው ያደረግኩት፣ ኮስተር ያለ እንዲሆንልኝ ማለት ነው። 3 ማንኪያ፣ 3 የሾርባ ማንኪያ በርበሬ ተጠቅሜያለሁኝ። ትንሽ ድንቹን በዛ ያለ ስለሆነ አርጌዋለሁ እንደዛ። አሁን ደግሞ ማቁላያ አብሽ አርጌያለሁ። አንድ የሻይ ማንኪያ፣ ትንሿ የሻይ ማንኪያ እና ግማሽ ነው ያረኩበት። እንግዲህ በየቤታችሁ እየሰራችሁ ተጠቀሙት ነው የምለው። በጣም ልዩ ነው በእውነት አብሹ፣ በተለይ ሽታውን፣ ጣዕሙን፣ ምኑ ቀይ ወጥ ስትሰሩ አብሽ የምትወዱ ሰዎች በአብሽ ብታቁላሉት በጣም በጣም ልዩ ነው። ሁልጊዜ እኔ ሰዎችም እንዲጠቀሙ አበረታታለሁ። ወጥ ጣዕም ይኖረዋል። ልዩ ነው የሚሆነው። በቃ የተለየ ጣዕም፣ ጥፍጥ ያለ ወጥ ነው የሚሆነው እና ተጠቀሙበት ነው የምለው። እንደ ማቁላያ ሁልጊዜ ምርጥ የሆነ ኢትዮጵያዊ ማቁላያ ነው አብሽ። እሺ፣ አሁን እንደምታዩት እንግዲህ ቆንጆ ሆኖ እንደዚህ ያማረ የተቁላላልልኝ ነው። Like፣ subscribe እና የደውል ምልክቷን እንግዲህ መጫናችሁን እንዳትረሱ ነው የምለው። ከዛ በተረፈ አሁን እንደዚህ በደንብ በርበሬ ስለተቁላላልኝ አሁን ድንቹን ጨመርኩ ማለት ነው። ጥብ አርጌ አስተካክዬ አዘጋጅቼዋለሁ። እንግዲህ እንደምታዩት የሚያምር ነው። በእውነቱ ነው የምላችሁ፣ ሽታው ምኑ ቤቱን እውድ ነው ያደረገው። በቃ ቀውጥ ያለ በጣም ያምራል። ምርጥ ነው። እንግዲህ እንደምታዩት ነው። በየቤታችሁ እየሰራችሁ ተመገቡ። ለመቋጠር ለልጆችም ይሆናል። እንግዲህ ወጥ እንግዲህ አሁን ያው መቼም ሁላችን የየራሳችን በየቤታችን የየራሳችን የሆነ ሙያ አለን። ሙያችን እንደ ቤታችን ይለያያል እና አንዱ የሚሰራበትን መንገድ አንዱ ላይሰራበት ይችላል። እንግዲህ እኔ ደግሞ የምሰራበት መንገድ በዚህ መንገድ ነውና የኔን ሙያ ነው ያካፈልኳችሁ። እንግዲህ ውድ ቤተሰቦቻችን ሁልጊዜ አብራችሁን በመሆን አግዙን ነው የምለው። እንግዲህ ሁልጊዜ ቪዲዮዎቼን በደንብ እዩልኝ፣ አግዙኝ ነው የምለው። ይኸው እንደምታዩት አሁን ቆንጆ ሆኖ እየደረሰልኝ ነው። አሁን እንግዲህ ይኸው ችክችክ እያለ ነው። ጨው ጨመርኩኝ እና መከለሻ አርጌበታለሁ ማለት ነው። ብታዩት በእውነት ነው የምለው እንዴት እንደሚያስጎመጅ ልዩ ሆኖ ነው የደረሰልኝ ያለው። ትንሽ ድንቹ ይቀረዋል። ድንቹ እንግዲህ እስከሚበስል ድረስ ትንሽ እንጠብቀዋለን ማለት ነው። ከዛ በተረፈ እንዴት እንደሚያምር፣ እንዴት እንደሚያስጎመጅ አትጠይቁኝ። አሁን እንግዲህ እንደዚህ ደርሶልናል። አውጥቼ ያው ትንሽ ብጠብቀው ጥሩ ነበር፣ ግን edit ለማድረግ ቸኩለናል። ምክንያቱም ቀደም ብለን ሳይሆን አጋጣሚ ሰዓት አልነበረንም እና ስለዛ ነው ይቅርታ እንጠይቃለን። ትንሽ እሳት ቢመታው ወፈር የማለት ባህሪ ይኖረው ነበር። እንግዲህ እንደምታዩት ግን ትንሽ እሳት መቶት ያወጣሁት በጣም ልዩ ሆኗል። ግን ለ editing ኡ ሰዓት ለመቸኮል ብለን ቸኩለን ነውና ቶሎ ያወጣነው። ይኸው እንደምታዩት ይሄ ራሱ በጣም ያምራል፣ ልዩ ነው። በየቤታችሁ እየሰራችሁ ተመገቡ ነው የምለው። ቻው ቻው። በጣም አመሰግናለሁ። ደህና ሁኑልኝ። አመሰግናለሁ።